ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው በዛሬው ዕለት እንዲሁም ይዤላችሁ የቀረብኩ ቪዲዮ የእንግሊዘኛ word ኦችን በአማርኛ ትርጓሜ እየሰጠን እንለማመዳለን ለጀማሪዎች በሚል እነዚህን word ኦች በአማርኛ ፍቻቸውን meaning ኣቸውን ይዤላችሁ ቀርቤያለሁ። እናንተ ይህንን ቪዲዮ እስከ መጨረሻው በማየት እንዲሁም ደግሞ ደጋግማችሁ በማየት የምትማሩበት ይሆናል። ለጀማሪዎች ይሆናል በማለት ነው ይህንን ቪዲዮ ያዘጋጀሁት። So እናንተ ከዚህ ጋር በደንብ አድርጋችሁ ተመልክታችሁ ያልገባችሁ ነገር ካለ comment ላይ ማስቀመጥ እንዲሁም ደግሞ በውስጥ መስመር ገብታችሁ መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ቪዲዮውን ደግሞ like፣ share እንዲሁም subscribe በማድረግ ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁና እንድትማሩባቸው ወይም ደግሞ ቤተሰብ እንድትሆኑ ስንል እናሳስባለን። ከዚህ በመቀጠል ይዤላችሁ የቀረብኩን ቪዲዮ በቅደም ተከተል እንማማራለን። ትምህርታችንን እንማማራለን። አብራችሁ ይቆዩ። እሺ፣ እንግዲህ ከዚህ ጋር እንደምትመለከቱት BOAT boat፣ boat፣ boat የሚለው ያው በዚህ ጋር በአማርኛ ጽፌዋለሁኝ። ይህንን የእንግሊዝኛ ቃል በአማርኛ ለማታነቡት ለጀማሪዎች፣ አማርኛ እያነበባችሁ እንግሊዝኛ ለሚያስቸግራችሁ በዚሁ መልኩ boat እንደሚል እዚህ ጋር ጽፌላችኋለሁ። ምን ማለት ነው? ጀልባ ማለት ነው። ጀልባ፣ ጀልባ ማለት ነው። ሌላ ደግሞ SHIP ship፣ ship። ይህ ደግሞ ship ማለት መርከብ ማለት ነው። መርከብ። ነገር ግን ከዚህ ጋር sheep የሚለው ሌላ sheep በግ የሚለው አለ። So ከዛ ጋር የምንጠቀማት spelling ፊደሏ letter ዋ ሌላ ነች። So እዚህ ጋር spelling ኦችን አንድ ባንድ ማወቅ ይኖርብናል ማለት ነው። የምንጠቀምባት በግ ከሚለው sheep በግ ከሚለው ላይ E ነው የምንጠቀመው። So ከዚህ ጋር I ን የተጠቀምንና እዛ ጋር ግር እንዳይላችሁ ምናልባት እንዲሁ በተለምዶ sheep በግ መሆኑን የምታውቁ ሰዎች ከዚህ ጋር ship መርከብ እንዴት ይሆናል የሚል ጥያቄ እንዳይቀርብባችሁ ለማለት እወዳለሁ። እሺ፣ ቀጣይ train፣ train። ይኸው ከዚህ ጋር በአማርኛ train ብዬ ጽፌያለሁ። ምን ማለት ነው? ባቡር ማለት ነው። ባቡር። እሺ፣ ሌላ WHEEL wheel፣ wheel። ይኸው ከዚህ ጋር wheel ብዬ ጽፌያለሁ። ከዚህ ጋር መንኮራኩር ማለት ነው። መንኮራኩር። እሺ፣ ሌላ FAST fast፣ fast ማለት ፈጣን ማለት ነው። ይኸው ከዚህ ጋር fast ብያለሁኝ። ፈጣን ማለት ነው። ፈጣን። እሺ፣ ሌላ ከዚህ ጋር slow ይላል። SLOW slow፣ slow፣ slow ማለት ዝግታ ወይም ደግሞ ቀስ በቀስ ማለት ነው። ዝግታ፣ slow ሆነ ዝግታ ማለት ነው። እሺ፣ ሌላ BE no BREAD bread ይላል። Bread፣ bread ምን ማለት ነው? Bread ማለት ዳቦ ማለት ነው። ዳቦ። እሺ፣ ሌላ RICE rice፣ rice ምን ማለት ነው? ሩዝ ማለት ነው። ሩዝ፣ ሩዝ። እሺ፣ ሌላ MEAT meat፣ meat ምን ማለት ነው? ስጋ ማለት ነው። ስጋ፣ ስጋ ማለት ነው። እሺ፣ ሌላ CHICKEN chicken፣ chicken ምን ማለት ነው? ዶሮ ማለት ነው። ዶሮ። እሺ፣ ሌላ EGG በአንድ ላይ እቺ ስትነበብ ደግሞ egg፣ egg፣ egg ማለት እንቁላል ማለት ነው።
እንቁላል። እሺ፣ MILK MILK milk። Milk ማለት ወተት ማለት ነው። ወተት። እንግዲህ ውድ ተመልካቾቼ ይህንን ምሳሌ በማድረግ ሌሎች ቃላቶችን፣ ሌሎች word ኦችን የምንለማመድ ይሆናል በቅደም ተከተል። እናንተ ይህንን በደንብ አድርጋችሁ በማየት የምትማሩበት ይሆናል ማለት ነው። ከዚህ በመቀጠል ደግሞ በደንብ ግልጽ በሆነ የትምህርት አሰጣጥ መማር ለምትፈልጉ በቪዲዮ ላይ ስልክ አስቀምጠናል። በመደወል በፈለጋችሁት እናንተ በምትጠቀሙበት የሚዲያ አማራጭ እየደወላችሁ መማር ትችላላችሁ ማለት ነው። ሌላ እንግዲህ ከዚህ ጋር ደግሞ ሀሳብ አስተያየት ካላችሁ comment ላይ እንድታስቀምጡልኝና comment ኣችሁን ምላሽ እሰጣለሁኝ። ከዚህ በመቀጠል የዛሬው ትምህርታችን ከዚሁ ላይ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ ደግሞ መልካም ጊዜ።